ሰላም፣ እንዴት ነሽ? ሰላም ነው። እንዴት ናችሁ? ሰላም ናችሁ? አለን አለን፣ እግዚአብሔር ይመስገን። ሰላም ናችሁ? እንኳን ደህና ቆያችሁ። ሰላም ውድ የኛ ቤተሰብ ተመልካቾቻችን እንዴት አላችሁ? የኛ ቤተሰብ ዝግጅታችን ተጀምሯል። በዛሬው የኛ ቤተሰብ ዝግጅታችን ደግሞ በጉያ የህፃናት ማቆያ እንዲሁም ደግሞ የልዩ ፍላጎት ህፃናት ልጆች የሚያዙበት ማዕከል ነው የምንገኘው ማለት ነው። ዛሬም ለእናንተ ልናስቃኛችሁ የወደድነው ይህንን ነው። በተለይ ደግሞ ይህንን ማቆያ የከፈተችው አንዲት መስራች አለች። ከእሷም ጋር ደግሞ ተዋውቀናታል። ቀደም ሲል እንግዲህ ስለ እሷ አስተዳደግ እንዲሁም ደግሞ እንዴት እንደመሰረተችው ከእሷ ጋር ጥሩ ቆይታ የምናደርግ ነው የሚሆነው። ሙያውም ላይ ስላለች ከእሷ ጋር ብዙ ነገሮችን እንቀስማለን ማለት ነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ስሜ ሳራ አድማሱ ይባላል። የልጆች ሁለንተናዊ እድገት ላይ ነው የምሰራው። ጉያ የተቋቋመው ከዛሬ 3 ዓመት በፊት ነው። So ልጆች ሁለንተናዊ እድገት እንዲኖራቸው የተቋቋመ ድርጅት ነው። ልጆች emotionally፣ physically ብዙ ነገሮቻቸውን ጠብቀው እንዲያድጉ የተቋቋመ ድርጅት ነው ማለት ነው።
በጣም ደስ ይላል። እስኪ እንግዲህ ክፍሎችን እያየን አንዳንድ ጥያቄዎችም እየተጠያየቅን ቆይታ እናድርግ።
ደስ ይለኛል። ይሄኛው ክፍል እንግዲህ ልዩ ፍላጎት ያላቸው ልጆች one to one therapy ወይ ደግሞ ለአንድ ለአንድ therapy የሚደረግላቸው ክፍል ነው። So እዚህኛው ክፍል ውስጥ የተለያዩ material ኦች አሉ። Speech መስጠት ከፈለግን የ speech material ኦችን እዚህ እናመጣና speech therapy ይሰጣል። Behavioral therapy ም እዚሁ እንሰጣለን። መረጋጋት ያልቻሉ ልጆችን እዚህ እናረጋጋለን ምናምን እና የተለያዩ ነገሮችን academic support ሊሆን ይችላል። ሌሎች occupational therapy ላይ ይሄ የሚቆርጡበት eye contact ኣቸው ምናምን የሚሰራበት ነገሮችን እዚህ ክፍል ላይ ያደርጋሉ ልጆቹ ማለት ነው። So ይሄኛው ክፍላችን therapy የምንሰጥበት ክፍል ነው። So እንደዚህ ራሳችን እየሰራን እነዚህ አሁን የምታያቸው ሩዝ ምስሮች ምናምን ናቸው። So እዚህ therapy ሲመጡ እንደዚህ አይነት ነገሮችን እንሰጣቸዋለን ማለት ነው። ከ therapy በተጨማሪ ደግሞ academic support የሚያስፈልጋቸው አይደለ? So በእነሱ ልክ አውጥተን plan academic support የሚሰጣቸው እዚህኛው room ውስጥ ነው ማለት ነው። የተለያዩ flash card ኦች እንጠቀማለን። Because ለእነሱ ቁጭ አድርገን ይሄ ይሄ እንደዚህ ነው ማለት ስለማንችል በ flash card እናስተምራቸዋለን። ለምሳሌ ሀሁ ማስተማር ከፈለግን እነዚህ እንጠቀማለን። ቁጥሮችን ለማስተማር ምናምን ስንፈልግ like እነሱም ደስ እያላቸው እየተጫወቱ play based ነው የምናደርገው more of። እነዚህ አይነት therapy ዎችን እዚህ ክፍል ውስጥ እንሰጣለን ማለት ነው።
በርካታ ነገሮች አሉት።
በርካታ ነገሮች አሉ።
ስዕሉንም እያዩ ምን እያሉ እንትን ይላሉ።
ለምሳሌ fruit ኦችን፣ ሽንኩርቶችን ምናምን ራሳችን እንሰራላቸው እና አቮካዶችን ምናምን like feel ያደርጉታል ሲነኩት ማለት ነው። እና
ደግሞ እጅም ላይ ቀላል ናት።
ቀላል ናት፣ ቀላል ናት። እንደዚህ እያደረግን እናስተምራቸዋለን ማለት ነው። Animals ኦች ስንፈልግ ምናምን like እነሱን በ picture ም እያሳየንም ደግሞ እየነኩት explore እያደረጉት ቢማሩ ጥሩ ነው ስለምንል እየነካኩ እንዲማሩ እናደርጋለን ማለት ነው። ግን ደግሞ ልጆቹ ብዙ ነገር ይማሩበታል። አሁን አንዳንድ ልጅ ሸካራ ነገሮችን መንካት አይፈልግም። አንዳንድ ልጅ ደግሞ soft ነገሮችን መንካት አይፈልግም እና እንዲለምዱ ይሄንን እየተጫወቱ እንዲነኩት ምናምን እናደርጋለን ማለት ነው።
እንግዲህ ስለ አስተዳደግ ስናነሳ ምን ይመስላል የሳራ አስተዳደግ?
እንግዲህ ሳራ ተወልዳ ያደገችው አዲስ አበባ ከተማ ውስጥ ሜክሲኮ የሚባል ልዩ ስሙ አምስተኛ አካባቢ የሚባል ሰፈር ነው። ለቤቱ ሁለተኛ ልጅ ነን። ጥሩ ቤተሰብ ውስጥ ነው ያደግኩት። Like መከባበር ያለበት ቤተሰብ ውስጥ፣ ብዙ ነገር የተማርኩበት ቤተሰብ ውስጥ፣ ምናልባት ደግሞ እዚህ ለመድረሴ ምክንያት የሆነኝ አስተዳደጌ ነው ብዬ ማስባለሁኝ እና ታንሼ በስነ ስርዓት ነው ያደግኩት። በጣም ተጫውቼ ያደግኩት ልጅ ነኝ። Explore አድርገናል ብዙ ነገሮች፣ like አሁን እቃቃ ስትጫወቺ social skill ሽን ትገነቢያለሽ ምናምን እና እነዛ ነገሮች በደንብ ያሳለፍኩኝ ነኝ። ትምህርት ላይም ደግሞ ምንም ማልል አይነት ተማሪ ነበርኩኝ። እስከ 3 ከ4 የደረጃ ተማሪ ነበርኩኝ። ከዛ በኋላ ወደ ደብረ ማርቆስ ሄጄ ሳይኮሎጂ ሰራሁኝ ዲግሪ። ከዛ ከመጣሁኝ በኋላ ደግሞ like ይሄንን ለመክፈት ምክንያቱም የሆነኝ እሱ ነው። Like psychology ተምረን practicum ወተን ነበር እና ያ የወጣን ሰዓት የሄድነው ጆይ ነበር የሄድነው፣ ጆይ Autism Center ማለት ነው። So እዛ ሳያቸው ልጆቹ like የሚረዱ አይነት ልጆች ናቸው። Support ኡን ቢያገኙ የሚለወጡ አይነት ናቸው እና 15 ቀን ምናምን ነው እዛ ቦታ ላይ ያሳለፍነው እና አይምሮዬ ላይ ያ ነገር ተቀርጾ ሄድኩኝ። ወረቀቴን እዛ ላይ ነበር የሰራሁት እና ተመልሼ ስመጣ ቤት ለቤት ማስጠናት ጀመርኩኝ፣ ልዩ ፍላጎት ያላቸው ልጆች ማለት ነው። So እንደዛ እያልኩኝ progress ማየት ጀመርኩኝ። Like ስራው ልጆቹን ካወቅሻቸው ቶሎ የሚለወጡ ልጆች ስለሆኑ create አደርጋለሁ። ልጆቹ ምን ይፈልጋሉ፣ ምን ይወዳሉ፣ በምን መንገድ ነው ማስተምራቸው የሚለውን ነገሮች በደንብ እያነበብኩኝ ቪዲዮም እያየሁኝ ቤት ለቤት ሰራ ነበረ። እንደ አጋጣሚ ከውጭ የመጡ ሁለት ወንድማማቾች ነበሩ። ለእነሱም ቤት ሰራላቸው ነበረ። ትምህርት ቤት መግባት ነበረባቸው። ትምህርት ቤት ገብተው observe ላደርጋቸው ሲሄድ አንድ 2-3 ቀን ሄጄ ዝም አልልም ነበረ። ሳያቸው like እዛ ትምህርት ቤት special need አልነበረም ነበር፣ ግን ልጆች ነበሩ፣ help እየተደረጉ አልነበረም። ወይ swing ላይ ነው የሚውሉት ወይ ደግሞ ውጭ ነው የሚውሉት ምናምን። እና ያቺ ሰዓት ሳያቸው manage አደርጋቸው ነበረ class መግባት ያለበትም ምናምን። እና በአራተኛው ቀን በአምስተኛው ቀን ትምህርት ቤቱ ጠራኝና አናገረኝ። Like department ኡ መመስረት እንፈልጋለን ግን ሰው የለንም የሚለውን። ከዛ proposal ኤን ጻፍኩኝ ምናምን ቶሎ እና ለእነሱ አስገባሁላቸው። ከዛ ያ department ተቋቋመ ማለት ነው፣ special department ኡ። ከዛ በኋላ ብዙ ስራዎች ተሰሩ። Almost ወደ 50 ምናምን ልጆች ተቀበልን። ውጤታማ ሆነ፣ ተሸላሚ ሆነ ትምህርት ቤቱ። እና ሳስበው ደግሞ like ብዙ መድረስ እፈልግ ነበር፣ አስብ ነበር፣ ጎል አውጣ ነበር። የ5 ዓመት፣ የ10 ዓመት፣ የ15 ዓመት ብዬ ለማንም አላሳይም፣ ግን እጽፍ ነበር፣ የራሴን ጎል አውጣ ነበር እና በእንደዚህ 5 ዓመት ውስጥ እንደዚህ እንደዚህ ከፍታለሁ፣ እንደዚህ እንደዚህ አደርጋለሁ የሚል ማለት ነው። So የራሴ መክፈት አለብኝ ብዬ አሰብኩኝና ከአንድ ጓደኛዬ ጋር አብረን ያን ስራ ጀመርነው። ከዛ አንድ ጓደኛዬ ነበር፣ ቤት አለው፣ ቢሮ አለው እና ያቺ ቤቷን አንድ ክፍል አከራየን። መጀመሪያ ላይ 4 ወሩን በነፃ ስሩበትና profitable ስትሆኑ ደግሞ ትከፍሉኛላችሁ ብሎ አራቱን ወር effective የሰራንበት፣ ከጠበቅነው በላይ customer መጣልን ምናምን። እና ልክ በአመቱ የራሳችን ተከራየን ቦታ። ከዛ በኋላ ትልቅ ቦታ ነበረ። እዛ ላይ ደግሞ therapy ውን ቀጠልን ማለት ነው። ከዛ በቃ effective ሆነልን፣ ጥሩ ሆነ፣ ልጆች progress ያመጣሉ፣ ልጆች ይለወጣሉ ምናምን። ለእኛም ደግሞ ጎላችን ያ ነበረ፣ ልጆች ቶሎ ቶሎ እየተሰራባቸው እንዲወጡ ነበር የምንፈልገው። እና በጣም progress ሲያመጣ ደግሞ አሁን የምታየውን ግቢ ከፈትኩኝ እልሻለሁ።
በጣም ደስ ይላል። ታዲያ ምን ያህል ልጆች አሉ እንግዲህ እዚህ አሁን በግቢ ውስጥ በልዩ ፍላጎትም እንዲሁም ደግሞ በማቆያ መልኩ የምትይዟቸው ልጆች ምን ያህል ልጆች ናቸው?
በማቆያ ወደ 25 ልጆች አሉ። ልዩ ፍላጎት ላይ ተመላላሺዎች አሉ። Like ለ therapy ብቻ የሚመጡ አሉ። Daycare ኡን ደግሞ join አድርገውን፣ ማቆያውን join አድርገውን therapy ውንም የሚወስዱ አሉ። Service ኣችን ሶስት አይነት service ነው። ልዩ ፍላጎት እንሰጣለን daycare ላይ። ከዛ ደግሞ ለ therapy ብቻ የሚመጡ አሉን፣ ደግሞ የህፃናት ማቆያውም አለ ማለት ነው። ስለዚህ balanced የሆነ አይደለም፣ ገባ ወጣ የሚሉ ብዙ ናቸው ያሉት ማለት ነው።
በጣም ደስ ይላል። በተለይ ደግሞ እንደዚህ አይነት ማዕከል መኖሩ ማቆያም እንዲሁም ደግሞ የ therapy ውም አለ፣ የልዩ ፍላጎትንም አንድ ላይ ደግሞ አካታችሁ ይዛችኋል እና ደስ የሚል ነው። በተለይ ለወላጅ እረፍት ነው። ስራ ውሎ ለሚመጣ ልጄ በምን አይነት ሁኔታ ነው ሀሳብም ይኖራል። ስራ ትቶ እኮ ከቤትም የማያስወጧቸው በርካታ ወላጆች አሉ። እንዲህ አይነት ማዕከል ሲከፈት ደግሞ በተለይ ለእነሱ ከእናንተ ጋር በቅርብ ታወራላችሁ። የልጆቹም የመቀየር ቶሎ በሰዓቱ ከተደረሰ የመቀየር ነገርም ስለሚኖረው እና ትልቅ እረፍት ነውና የወላጅ አስተያየት ምን ይመስላል? ምን ይሏችኋል? አሁን በተለይ ደግሞ እዚህ አካባቢ በመከፈቱ?
ወላጆች በጣም ደስተኞች ናቸው። ደስተኛ ደግሞ የሚሆኑበት ምክንያት ምንድነው? ልጆቹን አንድ ላይ ብቻ አይደለም የምንይዛቸው፣ ከልጆች ጋር በደንብ እንዲማሩ engage እንዲያደርጉ እናደርጋቸዋለን። So daycare ኡ ላይ ስናደርጋቸው እኩል ልጆቹ inclusive ነው የምናደርገው ማለት ነው። ስለዚህ ልጅ ከልጅ ይማራል። ገባሽ? አንድ ልጅ በትክክል ሲሰራ ካየ ያ ልጅም የማድረግ ፍላጎት ይኖርበታል እና more of ልጆቹ ለውጥ የሚያመጡት እዛ ቦታ ላይ ነው። Social skill በደንብ develop ያደርጋሉ፣ በእድሜ እኩዮቻቸው ይማራሉ እና ወላጆች በጣም ደስተኞች ናቸው። አርፈዋል ብለን እናስባለን። እውነትም ደግሞ አርፈዋል። አንዳንዴ የወላጅ burden በጣም ከባድ ነው። ልጄን የት ላስተምር ራሱ በጣም ትልቅ ጥያቄ ነው እና የት እንደሚወስዱ አንዳንድ ወላጅ አያውቅም። So ይሄ ግን መኖሩ ለቤተሰብ በጣም ጥቅም አለው።
በጣም በጣም ደስ ይላል። እስኪ እንዲህ ቀጣይ ደግሞ አረፍ ብለን የልጆቹንም ሁኔታ እያየን እንድንጫወት።
አዎ፣ የተለያዩ ክፍሎች አሉ።
እንግዲህ ቀደም ሲል እዛኛው one to one የሚሰጥበት therapy ክፍል ነበርን። እንግዲህ ተመልካቾች፣ አሁን ደግሞ የሚጫወቱበት ክፍል ውስጥ ነው ያለ ነው። ቀደም ሲል እየተዝናኑ ነበረ፣ ደስ ይላል በጣም ተከፍቶላቸው። እንዴት ጉያ ልትዩ ቻልሽ?
ይሄ ቤት እቅፍ ነው፣ በቃ ማረፊያ ነው ብዬ ስላሰብኩኝ ነው። ጉያ እቅፍ ነው፣ የእናት እቅፍ የእናት ጉያ ይባላል አይደለ? ይሄ ቤት ለእነሱ መጠለያቸው ነው፣ የሚያርፉበት ቤት ነው፣ ቤተሰብ የሚያርፍበት ቤት ነው፣ ብዙ እናቶች ያረፉበት ቤት ነው እና ጉያ የተሰየመው ከዛ አንጻር ነው። I think በተለያየ ቋንቋም ትርጉም አለው ብለውኛል። እኔ አማርኛውን ነው የማውቀው። ቀን የሚላለው፣ ሩጫ የሚላለው በተለያየ ቋንቋ፣ ግን ጉያ እቅፍ ነው፣ ለልጆቹ እቅፍ ነው። ይሄ ነው።
እንግዲህ ህፃናት ልጆች ብዙ ጊዜ እናንተ ረጅም ሰዓታቸውን ጠዋት መጥተው እስከ 11 ሰዓት እስከ 12 ሰዓት የሚቆዩበት ሰፊ ጊዜያቸውን ከእናንተ ጋር ነው የሚያሳልፉት። ከቤት ወጥተው የመጀመሪያ እናንተ ጋር ስለሚቀላቀሉ የቤት አይነት ስሜት እንዲሰማቸው ምን ምን ነገሮች ነው የምታደርጉላቸው? ምን አይነት ጨዋታዎችን ታጫውቷቸዋላችሁ?
ጥሩ ጥያቄ ነው። እዚህ ቤት ሲመጡ ልጆች ምንድን ነው የምናደርገው? ይሄ አይምሮ እድገታቸው special need ም ሆነ ማንኛውም ልጅ እዚህ ቤት ሲመጣ አይምሯቸው በትክክል ማደግ አለበት ብለን እናስባለን። So more of play based ነው እንትን እየተጫወቱ የሚማሩበትን environment ነው እንትን የምንለው። So ቁጥርን ጻፍ ከምንለው ይልቅ ቁጥሮችን በመጫወቻ game ኦች ምናምን ብናስተምራቸው ይቀለናል እና so ትምህርት ቤት ደግሞ ሲመጡ ወደ ትምህርት ቤት እናዘጋጃቸዋለን። እኛ ጋር ሲመጡ ግዴታ ለትምህርት ቤት ማዘጋጀት አለብን እና ከ3 ዓመት እና ከ3 ዓመት እስከ 4 ዓመት ያሉ ልጆችን ለ academics ም ብቁ እናደርጋቸዋለን። መጻፍ፣ ማንበብ፣ ቀለማትን መለየት፣ ቁጥሮችን መለየት፣ ከ A እስከ Z መለየት because ለትምህርት ቤት ስለምናበቃቸው ማለት ነው። እና ከዛም በተጨማሪ ደግሞ ለአይምሮ እድገታቸው የሚጠቅማቸውን puzzle ኦች ሊሆኑ ይችላሉ፣ game ኦች ሊሆኑ ይችላሉ። የተለያዩ ጨዋታዎችን provide እናደርግላቸዋለን። ይህን ስልሽ ልጆች እዚህ ቤት ሲመጡ በሞግዚት ብቻ ተይዘው just እየተጫወቱ ብቻ አይደለም ጊዜያቸውን የሚያሳልፉት ማለት ነው። So ሁሉ ነገራቸው ተጠብቆ እድገታቸው ተጠብቆ እንዲወጡ ስለምንፈልግ ማለት ነው። ባህሪያዊ behave ማድረግ አለባቸው። Emotionally ስሜታቸውን መግለጽ አለባቸው። Socialize ደግሞ ማድረግ አለባቸው። መጫወት አለባቸው። Rule ማክበር አለባቸው። ዲሲፕሊን ይማራሉ። ብዙ ልጆች ማለት እንትን አለ፣ አንዳንዴ ስለ ዲሲፕሊን የማያውቁ ልጆች አሉ። የቱ right ነው የቱ wrong ነው የሚለውን የማያውቁ ልጆች አሉ እና ይሄን ይሄን shape እያደረግን እናወጣለን ማለት ነው።
አይዲ ደሊል እባላለሁ። Coordinator ነኝ። የልጆች የትምህርት ሰዓት ላይ ማስተምራቸው እኔ ነኝ። ከዛ ውጭ ያለውን ነገር coordinate የማደርገው እኔ ነኝ። ብዙ time ኣቸውን አብሬያቸው ነው የማሳልፈው ማለት ነው። የምንሰጣቸው ያው እንደየእድሜያቸውና እንደየአቀባበላቸው ለያይተን ነው ማለት ነው። ከ2 ዓመት በታች ያሉ ህጻናት ብዙ ጊዜ ጡጦ ያለማቆም፣ ዳይፐር ያለመተው እንትን ስላለ እሱ ነገር individually እየተከታተልን እሱን እንዲያደርጉ እናደርጋለን ማለት ነው። ከዛ ከፍ ያሉት ግን ትምህርቶችን ይሄ academic የሆነ ነገር እንዲማሩ፣ ከዛ በተጨማሪ ጨዋታዎችን መጫወት መልመድ፣ ብዙዎቹ ቤት ውስጥ sheltered ሆነው የቆዩ ልጆች ስለሆኑ ከሰው ጋር መቀላቀል፣ ንግግር ማድረግ ምናምን አልለመዱም። እንደዛ አይነት ነገሮችን እንሰጣቸዋለን ማለት ነው። Circle time ላይ confidently እንዲያወሩ፣ ተነስተው ጓደኞቻቸው መሀል በደንብ እንዲያወሩ፣ እንደገና የማያውቁትን ይሄ ብዙ ጊዜ ዘመናዊው ጨዋታ ነው የዘንድሮ ልጅ የሚያውቀው፣ ባህላዊ የሆነውን ነገርም ይሄ እኛ በእኛ ጊዜ የነበሩትን ጨዋታዎች እንዲጫወቱ እናደርጋለን እና ደግሞ ሙሉ በሙሉ ከ screen የራቀ ቀን እንዲውሉ እናደርጋቸዋለን ማለት ነው።
ህጻናት ናቸው። ወደ ትምህርት ቤት ሲመጡ፣ ወደ ሙያ ሲመጡ የሚንከባከቧቸው ሞግዚቶች በምን ብቁ የሆኑ ናቸው?
አዎ፣ ሞግዚቶቻችን የሞግዚት ስልጠና የወሰዱና አብዛኛዎቻቸውን ደግሞ እየተማሩ ናቸው። Masters degree ነው የምንቀበለው እኛ አስተማሪዎችን ስንቀበል፣ because ልጆቹ ፍሬያማ መሆን አለባቸው ስለምንል፣ ልጆቹ ላይ invest ማድረግ ስለምንፈልግ የተማሩ ልጆች ነው። በሳይኮሎጂ የጨረሱ፣ counseling psychology የጨረሱ ነው ቅጥር ላይ ማስታወቂያ የምናወጣው። ሲመጡም በእንደዛ ነው የሚመጡት። ሞግዚቶች በየ3 ወሩ ስልጠና አላቸው፣ ስለ ልጆች ስልጠና ማለት ነው። ሁሉም አስተማሪም ሆነ ሞግዚት እዚህ ቤት ላይ ልዩ ፍላጎትን እንዴት take care ማድረግ እንዳለበት፣ ልጆች አስተዳደግ ላይ ስልጠና የወሰደ ነው ማለት ነው።
ከህፃን ጋር መዋል ምን ያህል ደስታ ይሰጣል? እስኪ ብትነግሪኝ ደስ ይለኛል።
ከህፃን ጋር መስራት honestly speaking አድካሚ ነው፣ ግን ደግሞ ያ ድካምሽን feel አታደርጊውም። Like ሰርተሽ ስትወጪ በቃ ንጹህ ሰው ነሽ፣ ልጆቹም ንጹህ ናቸው እና በሰዓቱ ሊያደክሙሽ የሚችሉ ነገሮች ይኖራሉ። የአንዱን ባህሪ ስትገሪ፣ ሌላ ነገር ስታደርጊ ምናምን። ከዛ በኋላ ግን እንደ ስራም አይደለም፣ enjoy የምታደርጊው ነገር ነው። አብረሽ ነው የምትጫወችው፣ አብረሽ ነው ጊዜያት የምታሳልፊው እና እንደ ስራ የሚቆጠር አይደለም። እንትን ብለሽ አይደለም የምትመጪው፣ ልሰራ ነው ምናምን ደክሞሽ አይደለም፣ ትናፍቂያቸዋለሽ even ማለት ነው። አሁን አንዳንደኛ ከቤትም አልፈን የሆነ ባህሪያቸው ትዝ ይለናል። እንደዚህ እኮ እንትና ትላለች፣ እንደዚህ እኮ እንትና ሲቀሩ even ውይ ቤቱን ጭር አደረገው እኮ እንትና ምናምን እንላለን እና እንደ ስራ አይደለም የምታየው። በቃ ልጆችን ነው የምገነቢው፣ ትውልድ ነው የምገነቢው። በዛው ልክ ማንበብ አለብሽ ራስሽን በደንብ። ልጆች ከአንቺ ነው የሚማሩት።
የምታደርጊውን ነገር በደንብ observe ያደርጋሉ። Reaction ሽን በደንብ ያያሉ ምናምን፣ እና እሱም በደንብ መጠንቀቅ አለብሽ ልጆች ጋር በተለይ የምታሳዩን ባህሪ ማለት ነው። ከዛ በተጨማሪ ከልጅ ጋር መስራት እኔ በረከት ነው ብዬ የማስበው፣ because የሚቀር ምንም ነገር የለም። Like ጥሩ ነገር ነው ይዘሽ የምትወጪው ማለት ነው።
ከልጅ ጋር መዋል በጣም ደስ የሚል ነገር ነው። በሙያዬ አርኪቴክት ነኝ፣ ግን ከልጆች ጋር ስውል ያው ረዥም ጊዜ ከኮምፒውተር ጋር ነው ያሳለፍኩት። ከልጆች ጋር ስውል በጣም ያመለጡኝ ነገሮች እንዳሉ ነው የተረዳሁት። በጣም ነው ደስ የሚለው። ሙያ already የሚያስረሳ ያክል experience ነው እዚህ እንትን እያገኘሁ ያለሁት ነው። በጣም ደስ ይላል።
ስራውን ስትጀምሪ መቼም ብዙ ውጣ ውረዶች ይኖራሉ። ቤተሰብ ደግሞ የመደገፍ የማይደግፍም ሊኖር ይችላል። በዛ በርካታ ነገሮች አሉና የቤተሰቦችሽ ድጋፍ ምን ይመስል ነበር?
ቀላል የሚባሉ ነገሮች አላለፉም። እውነት ዛሬ እዚህ መድረስ በጣም ትልቅ ነገር ነው። ግን ደግሞ ይሄ ማብቂያው አይደለም፣ just ጅማሬው ነው። እና ግን ደግሞ አንዳንዱ like support የሚያደርግሽ ሰው አለ፣ ጎበዝ፣ በርቺ፣ ጠንክሪ ምናምን ምናምን የሚልሽ ሰው አለ። አንዳንዱ ደግሞ እንዴት የሚልሽ ሰው አለ። እና አላማ ከያዝሽው ብለሽ vision ብለሽ ከያዝሽው ግን አንቺ ያልሽውን ይዘሽ ትቀጥያለሽ። እና በዚህ አጋጣሚ ሁለቱንም ላመሰግን እሞክራለሁ። አንዳንድ ሁለቱም ከአንቺ ነው ለአንቺ ነው ምክሩን የሚሰጡሽ ሰው፣ አንቺ ግን መቀጠልሽ ነው ዋናው purpose ኡ። እና support ላደረጋችሁኝ በጣም ማመስገን እፈልጋለሁ።
እቅድ አቅድ ነበር ብለሽኛል። እያንዳንዷን እቅድሽን እንዴት ነበር የምታደርጊው የነበረው? አሁንስ ካቀድሻቸው ነገሮች ተሳክቷል፣ አንዱ ተሳክቷል። ሌላውስ ምንድን ነው ያቀድሽው? እስቲ በእቅድ ዙሪያስ ደግሞ ሌሎቹ ማህበረሰቦች ምን ማድረግ አለባቸው ብለሽ ትያለሽ?
እቅድ ያስፈልጋል። እኔ በመጻፍ አምናለሁ፣ እንደ የኔ opinion ማለት ነው። Because ያንን ነገር የሆነ ሰዓት ስታነቢው አንደኛ የደረስሽባቸውን ነገሮች ይነግርሻል። ያቀድሻቸውን ብቻ አይደለም፣ ካቀድሻቸው የሚያሳካሻቸውን ነገሮች ይነግርሻል። እና እኔ ሁሌ እንደዛ ነው የማደርገው። የ5 ዓመት፣ የ10 ዓመት፣ የ15 ዓመት አወጣለሁኝ እና tick አደርጋለሁ፣ የተሳኩትን tick አደርጋለሁ። የቀሩኝን ደግሞ ለማድረግ እሞክራለሁኝ። እና ብዙ ሰው ቢያቅድ በጣም ጥሩ ነው። Life ም boring አይሆንብሽም። Like የሆነ ዛሬ ያንን አስበሽ ነገ ደግሞ ያንን መሞከር ሳይሆን በዛ መሰረት የምትመሪ ከሆነ ውጤቱን የምታየው ነው። ምናልባት ጊዜ ሊፈጅ ይችላል፣ energy ሊወስድ ይችላል ምናምን፣ እና እቅድ ጥሩ ነው ብዬ አስባለሁ። እንደኔ አቅዱ እላለሁ።
ቤተሰባዊ ግንኙነታችሁ ምን እንደሚመስል እስኪ ንገሪኝ። ከእናት ከአባት አንዳንዴ የምንቀርባቸው ነገሮች ይኖራሉ እኮ አይደል? አባት ይፈራል።
አባት ይፈራል obviously። ግን እንዴት ነው፣ አባት የምትፈሪው ከፍቅሩ ነው። ስናድግ ደግሞ እንዳልኩሽ most of interact አድርገን አላደግንም። አባትም ፍቅሩን በልብ ይይዛል፣ አንቺም ፍቅርሽን በልብ ትይዣለሽ። ግን እንትን ብለሽ ነው፣ ራቅ ብለሽ ነው። እናታችን ጓደኛችን ናት። በጣም በቃ ለእኔ ጓደኛዬ ናት። በጣም የሆነ ማስበውን ነገር ማማክራት አይነት ሴት ናት። የማቅደውን ነገር በርቺ የምትለኝ፣ ስህተቴንም ስታይ የምትመክረኝ ምናምን እናት ናት ያለችኝ። እህቶቼ አራት ሴቶች ነን ያለነው። በጣም በ intimacy ነው ያደግነው። እንዳልኩሽ በጣም በቅርርብ ነው ያደግነው እና ደስ የሚል ቤተሰብ ውስጥ ነው ያደግኩት። ሰውን የሚያከብር፣ ሰውን የሚፈራ፣ ትልቅ ደረጃ እንድንደርስ የሚፈልግ ቤተሰብ ውስጥ ነው ያደግነው። በጣም ደስተኛ ነኝ በቤተሰቦቼ። አመሰግናለሁኝ እላለሁ።
ከሳራ ጋር ያለን ግንኙነት፣ ሳሪ እንዳለቃ አይደለችም እና everything እሷ እያደረገች ነው የምታሳየን። ስመጣ የማውቀው ነገር አልነበረም። እዚህ directly እሷ እንደዚህ ነው የሚደረገው አትለንም፣ አድርጋ ነው የምታሳየን። እኛ የእሷን lead ነው follow የምናደርገው ማለት ነው። እንደ ሰራተኛ ደግሞ አንድ ላይ ያለን experience almost ቤተሰብ ሆነናል። በቃ close ነን። ልክ ወላጅ ሆነን ልጆቻችንን አንድ ላይ እንደምንንከባከብ አለ አይደለ? የራሱ የሆነ የሰራተኞቻችን እንዳለ ሁላችንም የራሳችን የሆነ connection አለን። እሱ ደግሞ ልጆቻችንን በደንብ take care እንድናደርግ help ያደርገናል ማለት ነው።
ከስራ ጋር እዚህ ቀን ሙሉ ማሳለፍ አለ፣ እንደገና ደግሞ ለቤተሰብ ጊዜ መስጠት ነገር አለ። ሁለቱን እንዴት አቻችለሽ ነው እየሰራሽ የምትገኘው?
እሱ ላይ ጎበዝ ነኝ ብዬ አስባለሁ። ማለት balance ለማድረግ በጣም እሞክራለሁ። ለቤተሰብሽ ጊዜ አለ፣ ደግሞ ለስራሽ የምትሰጪው ጊዜ አለ። ካመጣጠንሽው ማመጣጠን ካቃተሽ ትንሽ ጉዳት የሚኖረው፣ because እዚህ ጋር ብዙ ልጆችን እየጠቀምኩኝ የራሴን ልጅ ግን ካልጠቀምኩኝ ምንም ህይወት እንትን የለውም እና በተቻለ አቅም እሱን ለማመጣጠን እሞክራለሁ። የልጄ ሰዓት አትነካም እንዳልኩሽ ማለት የቤተሰቤ ሰዓት አይነካም። ከቤተሰቦቼ ጋር ማሳልፈው፣ ከባለቤቴ ጋር ማሳልፈው ጊዜያት አይነካም። እሱም balance ለማድረግ በጣም እሞክራለሁ። I know ስራው እንዳልኩሽ ሰዓትሽን ሊወስድ ይችላል፣ ሊያስመሽሽ ይችላል ምናምን እና አሁን ለምሳሌ እሁድን ምንም ቢሆን ምንም ነገር አላደርግም። ከቤተሰቦቼ ጋር ነው ጊዜ ማሳልፈው ማለት ነው፣ ከልጄ ከባለቤቴ ጋር እንደዛ እያደረግኩኝ ለማመጣጠን እሞክራለሁ።
ባለቤትሽስ ምን አይነት ድጋፍ ነው የሚያደርግልሽ? በሙያሽ ምን አይነት ድጋፍ ይሰጥሻል?
አዎ፣ እንትን ነው፣ ባለቤቴ እንደውም በጣም support ያደርገኛል። ምንድነው support የሚያደርገኝ? እኔ አሁን ለምሳሌ ይሄን ስራ ልወቀው እንጂ ይሄ financially ይሄ marketing ኡ እንዴት እንደሚሰራ ምናምን ምንም እንትን የለኝም። So እሱ እነዛን part ኦች ይሸፍንልኛል ማለት ነው እና እሱ የሚያገለግልበት የራሱ እንትን አለው። እኔ ደግሞ ስራዬ ላይ focus እንዳደርግ ማለት ነው።
One, two, three, shake your head, shake with me, come on, shake, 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 shake. Touch your ears, touch your nose, touch.
ከመምህራን ጋር ያለሽ ቤተሰባዊ ግንኙነት ምን ይመስላል? ከወላጆች ጋርስ ያለሽ ቤተሰባዊ ግንኙነት ምን ይመስላል? ሰፊ ጊዜሽንም እዚሁ እያደረግሽ ስለሆነ በጣም በርካታ ወላጆች ጋርም ስለምትገናኙ ያላችሁ ቀረቤታ ምን ይመስላል?
እኔ በስራ ምናምን አለው መሰለሽ፣ ስራሽ እንዲያድግ ከፈለግሽ ጥሩ የሆነ environment ያስፈልግሻል ብዬ አስባለሁ። ያ ማለት ከሰራተኛና አሰሪ ያለሽ ግንኙነት ጥሩ መሆን አለበት። እዚህ ቤት እንዴት ነው፣ like ህግ አለን የምንተዳደርበት፣ ሁሉም ሰው ህግ አለው። So ያን ህግ የሚያከብር ነው ያለው። So ያ ህግ ደግሞ like እንትን ስለሆነ ሳይሆን በፍቅር የምታደርጊው ነገሮች ነው። በተለይ ልጅ ላይ ስትሰሪ ወረቀት ላይ ሲሆን ያንተ የስራ ድርሻ ይሄ ነው፣ የኔ የስራ ድርሻ ይሄ ነው ብለሽ አለሽ ገደቦች። ይሄ ግን የልጅ ስራ ነው። ብዙ ነገሮች አሉ። ዳይፐር መቀየር ሊሆን ይችላል። ዳይፐር መቀየር ካለብኝ ገብቼ ዳይፐር እቀይራለሁ። ምንም ይዘኝ ነገር የለም። ልጅ የሆነ ነገር ከሆነ እገባለሁኝ። እነሱም እንደዛ ናቸው። Because አንቺ የምታሳየውን ነገር ነው ሰው የሚያደርገው ማለት ነው። እና ይሄ የእንትና ስራ ነው፣ ይሄ የእንትና ስራ ነው የሚባል ስራ የለም እዚህ ቤት እውነት ለመናገር ማለት ነው። ማንም ክፍተት ካየ ያ ክፍተት ላይ ይገባል። እኔም ክፍተት ካየሁኝ እዛ ክፍተት ላይ እገባለሁኝ ማለት ነው። እንደዚህ አይነት የስራ environment ነው ያለን። ሰራተኞቼንም ማመስገን እፈልጋለሁኝ። እንዳልኩሽ በጣም የሚጥሩ ናቸው። አዲስ ነገር ለመፍጠር ልጆቹንም ለማስተማር ምናምን የሚጥሩ ናቸው። ከኔ የሚጠብቁ አይደሉም። እውነት ለመናገር ራሳቸው ብለው ልጆቹ የሚያስተምሩ ሰዎች ስለሆኑ በጣም አመሰግናለሁ።
ከወላጅ ጋር ያለን ቀረቤታ almost ቤተሰብ ናቸው ማለት ይቻላል። ያው ጠዋትም ሲገቡ እኛን ሰላም ካላሉ ይቅርታ ጠይቀው ነው የሚሄዱት። ማታም በደንብ connect እናደርጋለን፣ እንዴት እንደዋሉ፣ እዚህ ምን እንደተማሩና ቤት ምን መቀጠል እንዳለባቸው፣ ዛሬ እንደዚህ ስናደርግ ውለናል፣ ስለዚህ እናንተ እንደዚህ እያደረጋችሁ ደሩ፣ ይደጋገምባቸው የሚለውን ነገር በጣም directly ነው የምናገኛቸው ማለት ነው። ከዛ ደግሞ ልጆች ሲቀሩ እየደወልን everything check እናደርጋለን ማለት ነው። ግዴታ contact ማድረግ አለብን። በቀን ያላገኘነው ወላጅ፣ የሚቀር ወላጅ እንኳን ካለ ምናልባት እናት መታ አባት ካልመጣ or ምናምን ለማግኘት እንሞክራለን። ምክንያቱም ከእነሱ ጋር connect ማድረጋችን ልጆቻቸውን more understand እንድናደርግ help ስለሚያደርገን ማለት ነው።
ስለ አስተዳደግ ስናነሳ ደግሞ እኛ ያደግንበት አስተዳደግ እና አሁን ላይ ያለው ትውልድ እያደገበት ያለው በጣም ይለያያል። እና እንደው አንቺ ካደግሽበት ላይ አሁን ልጆች እያደጉበት ካለው ምን ትታዘቢያለሽ? ምንስ ትመክሪናለሽ?
እኔ ብናመጣጥነው ብዬ አስባለሁኝ። አሁን የኛ ጊዜ ላይ ስትጫወቺ ብዙ ነገር ታውቂያለሽ። አሁን ለምሳሌ ወደም ስትጫወቺ eye contact ሽ በደንብ ይሰራል አይደለ? የአሁን ልጅ ደግሞ እንዳልኩሽ አብዛኛው ወላጅ እንዲቆሽሽበት አይፈልግም፣ ጭቃ እንዲነካበት አይፈልግም። ቲቪ ላይ ቢያተኩር ይሻለዋል። እሱ ደግሞ ብዙ damage እያመጣ ነው። በተለይ speech delay ለሆኑ ህፃናት አንደኛው screen time ነው። ይሄ virtual autism ተብሎ የሚመጣው ብዙ case ኦቻችን አሁን ላይ most of የሚመጡት virtual autism ልጆች ናቸው እና ቢያመጣጥኑት ብዬ አስባለሁ። ልጆች explore እንዲያደርጉ፣ እንዲቆሽሹ፣ እንዲጫወቱ፣ socialize እንዲያደርጉ፣ ከልጆች ጋር እንዲገናኙ፣ because እንዳልኩ ዘግተን ነው የምናሳድጋቸው ልጆቻችን እና how to communicate አያውቁም። ከሰው ጋር እንዴት መነጋገር እንዳለባቸው፣ እንዴት መግባባት እንዳለባቸው የሚያውቁ ልጆች አይደለም እየፈጠርን ያለ ነው እና ስሜታቸውን እንዴት መግለጽ እንዳለባቸው ማያውቁ ህፃናቶች ናቸው እና ሲወጡ አንዳንዴ ግራ ይገባሉ። አሁን ወደዚህም ሲመጡ ምናምን እንዴት መጫወት እንዳለባቸው አያውቁም። ምግብ የሚበሉት በቲቪ ነው ምናምን እና damage ኡ እየበዛ መጥቷል እና ወላጆች ቢያመጣጥኑት፣ ጥሩ ነገር መስጠት ለልጅ በጣም ጥሩ ነገር ነው። Because አንዳንዴ best የሆነ ነገርሽ ነው ለልጅሽ የምትሰጪው፣ ግን ደግሞ ያን ስትሰጪ really የሚጠቅመው ነገር ነው ወይ የሚለውን በደንብ ማወቅ አለባቸው። ልጆቻችን ራሳችን እንዳንገላቸው ማለት ነው እና እሱን በደንብ ያስቡበት ጥሩ ነው ብዬ አስባለሁ፣ በተለይ አስተዳደግ ላይ።
መሀረቤን ያያችሁ
መሀረቤን ያያችሁ እቺ ምንድናት? እቺ ምንድናት?
እንግዲህ የልዩ ፍላጎት ያላቸውን ልጆች ምን አይነት ምን አይነት therapy ነው የሚሰጣቸው? ምን ምን ነገሮችን ነው እዚህ ድጋፍ የምታደርግላቸው? በተለይ የሚመጡ ልጆች እዚህም የሚውሉ እንደገና ደግሞ በተመላላሽ ያሉት ነው።
በጣም ጥሩ እንትን ነው የምናደርገው። መጀመሪያ ወላጆች እኛ ጋር ሲመጡ መጠይቅ አለን። ያ መጠይቅ ልጁ እናት በእርግዝናዋ ጊዜ ምን አይነት ነገሮችን አሳልፋለች የሚለውን ነገር ለማወቅ፣ ከዛ በኋላ ደግሞ ልጁ ከተወለደ በኋላ ምን አይነት ነገሮችን አሳልፏል የሚለውን family interview እናደርጋለን። So ያንን ካደረግን በኋላ ልጁ እኛ ጋር ይመጣና ለ3 ሰዓት፣ ከ3 ሰዓት የሚበልጥ ይችላል፣ assessment እንሰራለታለን። የ assessment አንደኛ ወላጆች ከልጁ ጋር ጊዜ ስለሚያሳልፉ background ኡ ምን ይመስላል የሚለውን ስለሚነግሩን as እንደ professional ደግሞ እኛ የራሳችንን የሆኑ እንትኖች እንወስዳለን፣ assessment ኦች እንወስዳለን ማለት ነው። ከዛ በኋላ ለልጁ ግላዊ እቅድ ይወጣለታል፣ የአንድ ዓመት ማለት ነው። ያ ግላዊ እቅድ ልጁን gap ኡን አይተነዋል፣ ይሄ ክፍተቱን አይተነዋል። እዚህ ክፍተት ላይ ምን እንስራለት ነው፣ በዚህ አንድ ዓመት ምን አይነት ለውጦችን ማምጣት አለበት የሚለውን እናደርግና ለምሳሌ speech therapy ሊሆን ይችላል፣ behavioral issue ካለ behavioral therapy ሊሆን ይችላል። Depend on his gap፣ እንደ ልጁ gap፣ እንደ ልጁ ክፍተት ከዛ በኋላ ነው የምንሰራው ማለት ነው therapy ዎችን።
ምን አይነት ትኩረት ሊሰጣቸው ይገባል ብለሽ ትያለሽ? የልዩ ፍላጎት ያላቸው ልጆች?
አዎ፣ ቶሎ ማወቅ ቶሎ መፍትሄ ለመስጠት በጣም ጥሩ ነው። አንዳንዴ እንዘገያለን። ለምሳሌ አይ የእሱ እኮ አባት ቶሎ አፉን አልፈታም ነበረ ምናምን ብለን የምናቃጥላቸው የልጆች እድሜ አለ እና ከልጆች አስተዳደግ እናውቃለን። ባንወልድ እንኳን በእህቶቻችን ሲያድጉ ልናውቅ እንችላለን፣ ጎረቤቶቻችን ሲያድጉ እናውቃለን። እና የልጆች milestone ኣቸው እድገታቸው ይታወቃል፣ በምን ሰዓት እንደሚስቁ፣ በምን ሰዓት እንደሚሄዱ ምናምን። እና ልጅ ስንወልድ እሱን ነገር ማወቅ በጣም ጥሩ ነው ብዬ አስባለሁ። እና ትንሽ የዘገየ ከመሰለን ደግሞ ባለሙያ ጋር መውሰድ ጥሩ ነው ብዬ አስባለሁ። ከሆነም early stage ላይ progress ይመጣል፣ ካልሆነም ደግሞ መታየቱ ምንም ክፋት ስለሌለው ማለት ነው። እና አንዳንዴ ለመቀበልም ይቸግራል እንደ ቤተሰብ ስትሆኝ እና ቆይ ዛሬ ቆይ ነገ ስንል ልጆች ይሄድባቸዋል ጊዜ። እና early stage ላይ ከመጡ ግን ቶሎ ነገሮችን ማስተካከል ቀላል ስለሆነ ቤተሰብ ልጁን በደንብ observe ቢያደርግ። አንዳንድ ቤተሰብ ስለ case ኡን ጭራሽ አያውቅም፣ ስለ ልጁ ስላለበት ነገር ምንም አያውቅም እና ካመለጠው በኋላ ይመጣል። ያ ከመሆኑ በኋላ የልጅሽን because ዛሬ የሰራሻት ነገር ናት ነገ ውጤታማ የምታደርገው ልጅሽን እና የልጅሽን እድገት መከታተል በጣም ትልቅ ነገር ነው። በተለይ የዚህን ጊዜ ልጅ ያሳደገው screen ነው ብዬ አስባለሁ። ቲቪ እና ታብሌት ነው ብዬ አስባለሁ። የሆነ ጊዜ ላይ በተለይ ኮቪድ ጊዜ lockdown በነበረበት ጊዜ ብዙ ልጆች ላይ እንደዚህ አይነት ነገር ተጋልጠዋል እና እሱ ነገሮች መቀነስ በጣም ያስፈልጋል ብዬ አስባለሁ። ቲቪ ምናልባት አዳማጭ ነው እንጂ የሚያደርግሽ ተናጋሪ አያደርግሽም። Because communicate አታደርጊም እና ልጆች አብዛኛው ልጆች ላይ የምታያቸው ነገር ይሄ ነው። በቃ ልጆቹ አያወሩም፣ የማውራትን ፍላጎት የለባቸውም። ይሄ እኮ understand ኣቸው ወይ ደግሞ receptive የምንለው ነገር እውቀቱ አላቸው የብዙ ነገር ማለት ነው። ለምሳሌ ብርቱካንን identify ሊያውቁት ይችላሉ፣ ግን አይጠሩትም። ይሁን ነገርን ያውቁታል፣ ግን አይጠሩትም። ይሄ ምንድነው? የ screen damage ነው እና ብዙ ወላጅ ይሄንን ቢሰራበት ብዬ መልዕክቴን ማስተላለፍ እፈልጋለሁ።
ማትረሺው ገጠመኝ እንደው በስራም ሊሆን ይችላል፣ በትምህርት ቤትም ሊሆን ይችላል፣ ገጠመኝ ይኖራል?
ብዙ ገጠመኝ ይኖርሻል። አሁን አንዴ እንትን ነው ቤት ለቤት ሰራ ነበር እና ድንገት መታኝ ልጁ። መታኝ ስልሽ የእግሩ እንትን እቺ ይሄን መታኝ እና ተሰነጠቀ ማለት ነው። ረጅም ጊዜ ይሄ አብጦ ምናምን በቃ እሱን ገጠመኝ መቼም አልረሳውም። ረጅም ጊዜ ታመሜ ነበር እና ይሄ ስራ ደግሞ ትንሽ ያጋልጣል እንደዚህ አይነት ነገሮች እና ግን ደግሞ ካለፈ በኋላ ያዝናናሻል።
ከኔ ጥንካሬ ይሄንን ቢማሩ ብለሽ የምትይው ነገር ካለ እስኪ ብትነግሪኝ።
ከሳራ ጥንካሬን ይማሩ። አዎ ጥንካሬን ይማሩ ነው። ያቀድሽውን ነገር ማድረግ በጣም ቀላል ነው። ቀላል ነው ስልሽ እንዳልኩሽ የምታልፊባቸው መንገዶች አሉ፣ ግን ደግሞ ያንን ያልሽውን መንገድ መጨረስ በጣም ትልቅ ነገር ነው እና እቅድ ካወጣሽ ደግሞ ያን እቅድ መኖር በጣም ትልቅ ነገር ነው። ስታዩም satisfied ትሆኛለሽ። እንዴ እዚህ ደርሻለሁ እንዴ ትያለሽ እና ማቀድ ጥሩ ነው በህይወት።
ወደፊት ምንድን ነው አላማው? ምን ላይ እንጠብቅሽ?
ያው እንዳልኩሽ በእቅዱ ነው የሚሄደው። እንግዲህ እግዚአብሔር ደግሞ ያሳካዋል ብዬ አስባለሁኝ። አገራችን ውስጥ ትልቅ ማዕከል መክፈት እፈልጋለሁ። ልጆች really support የሚያገኙበት፣ አሁን ብዙ ልጆች በ waiting አሉ፣ special ልጆች በተለይ ማለት ነው። Daycare ኡ ላይ ብዙ daycare ኦች እየበዙ ምናምን ስለሆነ ልጆች help ይደረጋሉ። ግን እንደ ልዩ ፍላጎት ማዕከል ደግሞ ብዙ ልጆች በ waiting ያሉ ልጆች አሉ እና የነዛ ፍላጎት የሚያሟላ፣ really የሚረዳቸው፣ really የሚያግዛቸው ማዕከል የመክፈት ፕላን አለኝ።
ማስተላለፍ የምፈልገው መልእክት ምንድን ነው? ልጆቻችንን ጊዜ ሰጥተን እያዳመጥን like directly የሆነ connection ኖሮን ልንንከባከባቸው ይገባል። ስነ ምግባራቸው ላይ focus ማድረግ አለብን። ብዙ ጊዜ time ላንሰጣቸው እንችላለን። በጣም እሱ emotionally ይጎዳቸዋል። እዚህ experience ያደረኩት ነገር ነው እና ለልጆቻችን የተለየ ቦታ መስጠት አለብን ብዬ አስባለሁ። ከዛ በተጨማሪ ደግሞ አሁን ላይ በጣም ያለ ነገር ይሄ screen ላይ ልጆችን ማቅረብና ማስጠጋት ልጆቻችንን ወደኋላ እንዲሆኑብን ያደርገናል እና ልጆቻችን attention እንስጣቸው ነው የምንለው።
በጣም ነው የማመሰግነው እናንተንም፣ በቃ አጠገቤ ለነበራችሁ ሰዎች፣ like ክፍተቴን አይታችሁ ክፍተቴን ለመሙላት የሞከራችሁ ሰዎች፣ እዚህ ያደረሳችሁኝ ሰዎች፣ financially support ያደረጉኝ በጣም ብዙ ወላጆች አሉ። ይሄ ላይ ቁሶችን በመስጠት ሊሆን ይችላል፣ የመማሪያ ግብአቶችን በማሟላት ሊሆን ይችላል እና እነሱን በጣም ማመስገን እፈልጋለሁ። ቤተሰቦቼ እንዳልኩ ከጎን ቆመዋል። እኔ ስራዬን እንድሰራ ብዙ ነገሮቼን አቅልለውልኛል፣ ብዙ ነገሮቼን ማለት ነው እና እነሱን በጣም ማመስገን እፈልጋለሁ። እኔ እዚህ ስገኝ እኔ ብቻዬን አይደለሁኝም፣ የብዙ ሰው ውጤት ስለሆነ በጣም ማመስገን እፈልጋለሁ። በዛ ላይ ደግሞ የህልሜ ባለቤት የሆነውን እግዚአብሔር በጣም ማመስገን እፈልጋለሁ። እዚህ ያደረሰኝም እሱ ስለሆነ በጣም አመሰግናለሁ።
ሳርዬ፣ እጅግ በጣም አድርጌ ነው የማመሰግነው ለነበረን ቆይታ። በርካታ ነገሮችን ካንቺ ቀስመናል። ወላጆችም ካንቺ ብዙ ነገሮችን ይማራሉ ብዬ ተስፋ አደርጋለሁ። በተለይ ደግሞ ወጣት ሴት ልጆችም አላማቸውን ጥግ ማድረስ የሚፈልጉ ካንቺ ብዙ ነገሮችን ይማራሉ ብዬ ተስፋ እናደርጋለን። እጅግ አድርጌ አመሰግናለሁ በልጆች ዓለም ስም። ውድ ተመልካቾቻችን፣ እንግዲህ በጉያ የህፃናት ማቆያ ጥሩ ቆይታ አድርገናል። የዛሬው ዝግጅታችን ይህንን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ሰላም።